የሚመጣ። ወንድማችን አስረስ የተመኘው ነገር ለሱ consequence ይዞ ይመጣል። ለሱ ብቻ አይደለም፣ እሱን የመሰለ ሀሳብ ለያዙ ሰዎች ሁሉ መጥፊያ ይሆናል። Because አንድ ባንዳ ነው የምትባለው፣ ሁለተኛ አማራ እንደ ህዝብ ዘላለማዊ ኪሳራ ነው የምታከስረው። ለምን? በቃ አለቀ። ከዛ በኋላ መዋጋታት አሁን TPLF እኮ በቃ ጌታቸው ረዳ የትግራይን ህዝብ ዘላለማዊ ኪሳራ አክስሯል። አንድ ከዚህ በኋላ በጦርነት ምንም ነገር ማሳካት አይችሉም። አለቀ። ተደራድረዋል፣ አንዋጋም ብለው። ስለዚህ ልዋጋ ብለው ጥይት ሲያነሱ ጸባቸው ከ Africa Union ጋር ነው፣ ከአሜሪካን ጋር ነው፣ ከ United Nation ጋር ነው። ስለዚህ በቃ እያማራቸው ጦርነት ይቀራል። Do you think የትግራይ ኃይል ወልቃይት ራያ ላይ እኮ የተዳከመ ማለት መከላከያም ተዳክሟል፣ ፋኖም ወደ ታች ነው ብዙ ነገሩ ያለው። ሰራዊት ይዘው እኮ ይገቡ ነበረ። ይህን ክፍተት የተዉት እኮ ስለማይችሉ። ስለዚህ አማራም ማይዋጋ ከሆነ፣ አማራም መዋጋት ካልቻለ፣ እንግዲህ ትግሬም መዋጋት ካልቻለ፣ ኦሮሞቹም ትንሽ ኦነግ ይሞክራል። አብዛኛው ኦሮሞ ፈርቷል። Currently አብይን ለመታገል ፈርቷል። ሳይበደል ቀርቶ አይደለም። በህወሓት ጊዜ ከሚጨቆነው ያልተናነሰውን እንዲሁም የበለጠ ይጨቆናል። ግን አሁን እየታገለ አይደለም። So አብይ አህመድ አሊ ማን ነው የሚታገለው? ከዛ በኋላ በህግ ራስን አስረ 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 ይኸውላችሁ፣ ቼዝ ተጫውታችሁ ታውቃላችሁ? ቼዝ ላይ checkmate የምትለው ልክ ንጉሱን መምታት የምትችልበት position ላይ ሆነ ንጉሱን lock ስታደርገው ነው። ንጉሱ ይታሰራል። ወደ ግራም ከሄደ ትበለዋለህ፣ ወደ ቀኝም ከሄደ ትበለዋለህ። ስለዚህ corner ስታደርገው መሄጃ ሲያጣ ምን ትለዋለህ? Checkmate ትለዋለህ ማለት ነው። Which is አለቀ ጨዋታው። አንተ የንጉሱ ቦታ መቀመጥ አያስፈልግም። አንተ ከንጉሱ ለምሳሌ በፈረስ ከደረስክ L shape አድርገህ፣ በ soldier ከደረስክ ምናምን፣ በ queen ኗ ከደረስክ ወይ በ castle ኡ ከደረስክ በዛ direction ሆነህ ትዘጋበታለህ። Checkmate ትላለህ። በቃ I checked you ትለዋለህ። Maybe ሁለት ሶስት move ሊኖረው ይችላል። Checkmate ብለው ግን በቃ ይቆማል። ስለዚህ አብይና አስረስ ምንድን ነው የሚያደርጋቸው? Checkmate ነው የሚላቸው። Checkmate ማለት ታሰረ ማለት ነው። ታሰረ ማለት አሁን ትግራይን ወይም TPLF ን አብይ checkmate አድርጓቸዋል። ወደ ወልቃይትም መሄድ አይችሉም። ወደ ራያም ያው ከለቀቅንላቸው የሚዋጋቸው ሰው ከሌለ መብታቸው ነው። ወታደር ይዘው አስፈራርቶ ሆሆ ብለው መያዝ ይችላሉ። እዛ ያስቀመጥናቸው ያሉ ፋኖች አንዋጋም፣ ከ TPLF ጋር መጣላት አንፈልግም፣ ከያዘ የሚያዝ ወንድሞቻችን ናቸው ብለው ትተውታል። ስለተዉት ነው ያሉት እንጂ ጦርነት ቢነሳ ዓለም አቀፍ መንግስታት ውጡ ነው የሚሏቸው። አሁኑኑ ጥላችሁ ውጡ፣ ለምን አንተኩስም ብለው ስለተደራደሩ ማለት ነው። Okay። ስለዚህ አብይም እና አስረስም ሄደው ከተደራደሩ checkmate ተደረጉ ነው። Checkmate በቃ መንቀሳቀስ አትችልም። በቃ ፋኖ ካልተኮስ፣ እስቲ ልጠይቃችሁ ታች ያላችሁ፣ TPLF ካልተዋጋ አብይን ፋኖ ካልተዋጋ፣ እንግዲህ ሶስት ኃይሎች ናቸው ኢትዮጵያ ውስጥ ያሉት፣ ኦነግ፣ TPLF እና ፋኖ ናቸው። እነዚህ ሶስቱ ናቸው አብይን እንጥላለን ብለው እየታገሉ ያሉት። TPLF መዋጋት አይቻልም checkmate ተብሎ ታስሮ ተቀምጧል። እንዲሁም የታሰረው ነብር ነው ምናምን ይሉናል ብሏል። ታስረዋል። ነብርም ሆንክ አንበሳም ሆንክ መንፈስም ሆንክ ከታሰርክ ታሰርክ ነው። ከታሰረ አንበሳ ይልቅ ያልታሰረ በግ አስፈሪ ነው። የታሰረ አንበሳ ከመጮህ የዘለለ ምንም ስለማያደርግ ወይም TDF ን I think tiger ምናምን የታሰረው tiger እለቀዋለሁ ፈተዋለሁ አብይ እያለ ምናምን ይባላል። They're just cuffed ተይዘዋል። ስለዚህ ቀጣይ ማን ነው? ፋኖን በድርድር ካሰርከው ኦነግ እንደሆነ almost ስሙ ጠፍቶ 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 እድሜ ለአብይ አህመድ አሊ በስማቸው የወንጀልን ጥግ ሰርቶባቸው already they're done ገና revive እያደረጉ ነው። ገና ፖለቲካውም አልገባቸውም። Paradigm shift ያስፈልጋቸዋል። የኢትዮጵያዊ ፖለቲካ መስራት መጀመር አለባቸው። የተከሰሱበትን ክሶች በሙሉ ውሸት መሆናቸው ውሸት መሆናቸው ማሳየት አለባቸው። የአማራን ሕዝብ ሲንከባከቡ መታየት አለባቸው። ለአማራ ሕዝብ ሲዋጉ መታየት አለባቸው። Because አማራን በመጨፍጨፍ ስለሆነ ስማቸው የጠፋው። ይሄን አድርገው ስማቸውን እስኪያድሱ ድረስ በጣም ከባድ ነው ለነሱ ፖለቲካ መምጣት። So ከዛ አብይ ማን ነው የሚታገለው? የአዲስ አበባ ሕዝብ ነው የሚታገለው? ማን ነው የሚታገለው? እስቲ ንገሩኝ። በቃ አለቀ። ያ ማለት አብይ ዘላለማዊ መንግስት ሆነ ማለት ነው። አለቀ።
አብይ እስኪሞት ድረስ መንገስ ይችላል። ለምን እንዳትዋጋ ታስረሃል። ስለዚህ ይሄ የሚያስቸኩለው ነገር ምንድን ነው? አንድ ትግል ደግሞ because ልጁ 28 ወራት ጫካ ውስጥ ነበርኩ ብሏል። I don't think ዘርዓ ያዕቆብ 28 ወራት፣ እነዚህ ሰዎች 3 ዓመት አካባቢ ጫካ ውስጥ ነበሩ እንዴ? እና አስማሪ መቼ ነው ትግሉ?
የምን ጫካ ውስጥ? እየበላ እየበላ እየጠጣ አሁንም ጫካ ውስጥ ነው እንዴ?
አገባኝ። ግን ራሱ ወደ ትግል የወጡት እነዚህ ልጆች እንዴ ዘመነ ከተፈታ መቼ ነው? ዘመነ ሊፈታ አካባቢ ሲላይ እንዴ ወደ ትግል የወጡት?
እሱ ያው ቤቱ ጫካ ስለሆነ።
ታዲያ እንዴ አንድ አመት ከ3 ወር ወይ ከ4 ወር የሚሆን ጊዜ ነው እንጂ ጫካ የነበሩት 28 ወር ነኝ ማለት እኔ ሊገባኝ አልቻለም። 28 ወር እኮ ማለት የትግራይ ጦርነት ጊዜ ነው። እኔ አላውቅም እና አስረስ ማረ የትግራይ እንዴ ጦርነቱ እኮ ያለቀው guys 2022 እኮ ነው። 28 ወራት ማለት እኮ የ28 ወራት ማለት ይኸውላችሁ January ላይ 12 ለምሳሌ አሁን እንትን ላይ ነን፣ November ላይ ነን። 2023 November ላይ 12 ወር ነው። 2022 November ላይ 24 ነው። 2021 November ላይ 36 ወር ነው። እና ይሄ ልጅ እያለ ያለው 2021 ነው ትግል ውስጥ የገባሁት እያለ ነው። Even የትግራይ ጦርነት ሳያልቅ፣ የትግራይ ጦርነት 2020 ጀምሮ 2022 ነው። So እንዴ ያልኖርክበትና ቀን መቁጠር ጀምሯል ማለት ቀን ቆጠረ ማለት comfortable አይደለሁም እያለ ነው ማለት ነው። Okay, so okay ስንት 18 ወራት ነው? 18 ከሆነ that's good። 18 ከሆነ ግን ቀን እየቆጠረ ነው። ቀን ቆጠረ ማለት ሌላ ምንም ነገር አይደለም። ለቻቸው ምንም በከተማ ያለው ኑሮ አሁን በጣም hectic ነው፣ ለማንም አይመችም። ስለዚህ ባሉበት በጫካ ውስጥ ቆንጆ ነገር እየበሉ እየጠጡ ደሞዝ ሊከፍላቸው ይችላል ዲያስፖራው፣ ምንም ችግር የለውም። በወር እንደው የሆነ ብር ይከፈላል። የአማራም አርሶ አደር አልደከመው መኖር ይቻላል። እየኖሩ እረፍት አድርጎ ትግሉን መቀጠል ነው። ካልሆነ ከሀገር መውጣት ይችላሉ። ከሀገር ወጥተው ከውጭ ሆነው normal ህይወት እየኖሩ ተከብረው okay፣ በውጭ ትግሉን እየሰሩ እየተማሩ ምናምን life ን እንትን ማለት አለባቸው። Okay፣ መታገል ይችላሉ። ልክ እኛ እንደምናደርገው ማለት ነው ይችላሉ እንጂ እንደ ጌታቸው ረዳ አይነት mistake ሰርተህ፣ by the way guys፣ የትግራይ ህዝብ አንድ ትልቅ mistake ሰርቷል። መጠየቅ አልቻለም። ምን ሆነ መጨረሻ? In the end የትግራይ ህዝብ ከፈላት ዋጋዋን። የትግራይ ህዝብ ዛሬ የሚበላው የለውም። የትግራይ ህዝብ ወደሚመኛት ወልቃይትም ራያም በጦርነትም በምንም መንቀሳቀስ እንዳይችል ታስሯል። እንግዲህ እንደ ፖለቲካ ታስረዋል። Okay፣ የትግራይ ህዝብ በኢትዮጵያን ተጠልቷል። አሁን ዛሬ ድረስ snake ምናምን ሌባ ምናምን እባብ ምናምን ነው የሚባለው። ያንን እንኳን የሚያስተካክልበት ፖለቲካ አልተሰራለትም። የትግራይ ህዝብ መሳሪያ አላጣም። ዛሬም መሳሪያ ያለው የሚዋጋ ደህና ልጆች አሉ። ጀግኖች ናቸው፣ ተኳሾች ናቸው። የሚታማ ሰራዊት አይደለም ያላቸው፣ ውጊያ ይችላሉ። ግን ይህን ሁሉ አቅም ይዘው ምን ሆኖ በአንድ ግለሰብ ፖለቲካ ስህተት ታስረው ተቀመጡ። ይሄ ሁሉ ግን የሆነበት ደግሞ ምክንያት እነዚህ ሰዎች አዲስ አበባ መድረስ ይችሉ ነበር። እስቲ just imagine፣ በአማራ ክልል ውስጥ አቋርጠው ከመሄድ ይልቅ አማራን ካላሸነፍን ኢትዮጵያ መግዛት አንችልም ወደሚል ሀሳብ ገብተው ነው እንጂ እነዚህ ሰዎች በአፋር በኩል አድርገው ቢሄዱ ኖሮ አዲስ አበባ አይደርሱም ነበር እንዴ? ማንም ያቆማቸው? በአፋር ቀጥታ ቢሄዱ አዋሽ ይደርሳሉ። አዋሽ ጋር ከኦነግ ጋር ሁሉ ተቀላቅለው ወደ አዲስ አበባ መምጣት ይችላል። ማንም ያስቆማቸው ነገሩ የት ጋር ነው መከላከያ የሚዋጋቸው? እነሱ ግን የአማራን ተራሮች እና ኮረብታዎች ካልወጣን ካልወረድን አናሸንፍም አሉ። አስቀረናቸው፣ ቀሩ። Almost 600-700 ሺህ የትግራይ ልጅ አማራ መሬት ላይ አለቀ ማለት ነው። For nothing። ምንም ያተርፉት ነገር የለም። የሚያተርፉት ነገር ላይኖር ቀልጠው ቀሩ። ይሄ ሁሉ ቀልጠው ሲቀሩ የትግራይ ህዝብ ምን ብሏል? ጸጥ ብሏል። Because ህወሀትን መተቸት፣ ህወሀትን አንድ ትግሬዎች መናገር ወንጀል መስሏቸዋል። በእኛም ትግል አንዳንድ የፋኖ መሪዎችን mistake፣ ሰው እኮ ናቸው guys፣ ሰው mistake ይሰራል። እንደው ይሄ ልጅ እንደው ክፋት የለውም ብለን እንኳን ብናስብ ሰው ነው። He makes mistakes። የፖለቲካ እውቀቱ ብዙ አይደለም። የነበረበት የትምህርት ደረጃ፣ lifestyle ብዙ ነገር ይገድበዋል። አልፈርድበትም እኮ፣ እንደው ልጁ ተንኮል አልያዘም በሚል እንያዝ የምትወዱ ሰዎች ካላችሁ ማለት ነው። ነገር ግን limitation አለበት። ልክ እንደ ትግራይ ህዝብ TPLF ን ከመናገር ወደኋላ አለ። የትግራይ ህዝብ ምን አተረፈ?
ኪሳራ። ዛሬ አማራ እነዚህ ልጆች mistake ሲሰሩ በጊዜው ሀይ ካላልን አስክሬን ታቅፈን እንቀራለን። Guys፣ በድሮን ተጨፍጭፏል አማራ፣ ሴቶቻችን ተደፍረዋል፣ ብዙ ነገር መጥቷል። ለዛ ሂሳብ ሳይከፈል ይቀራል። Guys፣ ሽንፈት እንዴት አስቀያሚ እንደሆነ I think ከትግሬዎች የተማርን ይመስለኛል። TPLF በውጊያው ጊዜ ኦሮሞዎች ይፈሯቸው ነበር። የብልጽግና ሰዎች ይፈሯቸው ነበር። እኔ ብዙ social ትግሬዎችን ኦሮሞዎች ግን አማራ ጠል የሆነ ፖለቲካ already አለ ኦሮሚያ ውስጥ። እንደ ህዝብ የለም አውቃለሁ። እንደ ፖለቲካ ኃይሎች ግን አሉ፣ እንደ ካድሬዎች አሉ። እና do you think መሸነፍን አምነህ በህግ ራስን አስረህ ከተቀመጥክለት ምን ሊያደርግህ እንደሚችል አስባችሁታል? አንድ ነገር ልንገራችሁ፣ ይሄ ትግል ከመደራደር ይልቅ ይህን ትግል አለመጀመር ይሻላል። ይህን ትግል ባንጀምር ኖሮ animosity የለም፣ ይህን ያክል በጣም ይጠላን የለም። እየተለማመጥክ እመጣለሁ፣ ፋኖን አደራጃለሁ ምናምን እያልክ እያስፈራራ ሁሉ መኖር ትችላለህ። ኢትዮጵያ ውስጥ ተጨቁነህ፣ ግን ጭቆናው ትንሽ ለስለስ ያለ ጭቆና ማለት ነው። ዛሬ ግን already ተጋጥመሃል፣ አድምተሃል፣ ደምተሃል። Already ጥላቻ develop ተደርጓል በመንግስት ኃይሎች፣ በካድሬዎች፣ በምን። ይህን ካደረግክ በኋላ ምንድን ነው የሚከሰተው? In the end ስትደራደር ምንድን ነው የሚሆነው? You're done፣ ውርደት ነው የሚመጣው። Okay። ስለዚህ አማራን ታሪካዊ ሞት ነው የሚሞተው። ይኸውላችሁ በትግል ውስጥ ማሸነፍ መሸነፍ ምናምን የሚባል ነገር የለም። በትግል ውስጥ፣ በጦርነት ውስጥ ግን ማሸነፍ መሸነፍ ይባላል። በድርድር ውስጥ ማሸነፍ መሸነፍ ይባላል። ትግል አንድም ሰው ሆነህ እየታገልክ still you are እየታገልክ፣ ትግል ሚሊየንም ሆነ እየታገልክ still you are እየታገልክ አይደል? ለምሳሌ እዚህ ውስጥ አንድ ሰው ለምሳሌ ኤቢ ብልጽግና ስለሆነ ወንድማችን የስልጤን ህዝብ target ውስጥ ከከተቱት ወንድማችን ነው። ለምሳሌ ኤቢ ዘጠነኛ ክፍል 10 ጊዜ ቢደግም እየተማርኩ ነው ማለት ይችላል። ተማሪ ነኝ ማለት ይችላል። መድገሙ ምንም ችግር የለም። ለምሳሌ የኦነግ ትግል 50 ዓመት አለ፣ ግን still ትግል ላይ ናቸው። 50 ዓመት ረጅም ነው፣ ግን still ትግል ላይ ናቸው። Okay፣ ተረዳችሁ? ትግል ውስጥ መቆየት አዋጭ ነው። ሁሌም እንኳን አማራ እያሸነፈ ባለ ሰዓት ይኸውላችሁ፣ ለ specially ይህን እንድታደርሱትም ስለምፈልግ ሊሰማም ይችላል። ያው ማታ ላይ የሚሰሩት ስራ ስለሌላቸው ቁጭ ብሎ ቲክቶክ ነው የሚሰሩት። Look, because ከዚህ በፊት የሚሰማ ስለነበር ስለማቅ ነው። Look guys, especially እና አስረስ ወንድ ጓደኞቻችሁ ምናምን ካላችሁ እናንተ በጥይት ስለማሸነፍ ነው የምታስቡት። እሱ አይደለም ሂሳቡ። አንድ ማህበረሰብ መንግስትን አልፈልግም፣ መንግስትን ከማህበረሰቡ ልብ ውስጥ አውጥተህ ስትጨርስ አሸንፈሃል። ከዛ በኋላ ያለው ምንድን ነው? Process ነው። Process ማለት already እኮ ምንም simply እናውራ ከተባለ አብይ ከአማራ ህዝብ ውስጥ ወጥቷል። አብይ ከአማራ ህዝብ ውስጥ የወጣው ፋኖ የሚባል ኃይል ስለመጣለት ነው። ይኸውላችሁ ማህበረሰብ ሞኝ አይደለም። ሁሌም ማህበረሰብ ያዥ ይፈልጋል፣ handler ይፈልጋል። አሁን የአማራ ማህበረሰብ ሁሌ አንድ የፋኖ ድርጅት፣ አንድ የፋኖ ድርጅት የሚለው ወዶ አይምሰላችሁ። Handler ይፈልጋል። ተበትኖ መቅረት አይፈልግም። እንደ ማህበረሰብ ወኪል ይፈልጋል። ወኪል በሌለው ጊዜ አብይን ይለማመጥ ነበር። The moment እኔ የአማራ ወኪል ነኝ ብላችሁ የመጣችሁ ጊዜ መላው የአማራ ህዝብ ከአብይ ልቡን አውጥቶ ለእናንተ ሰጥቷችኋል። አንድ መንግስት ብዙ ጊዜ ብዙ ሰዎች ይመስላቸው እንደ መንግስቱ ኃይለማርያም 4 ኪሎ ውስጥ ያለ ነው ይመስላቸው። መንግስቱ ኃይለማርያም 4 ኪሎ ውስጥ ነበር። ከህዝብ ልብ ግን የወጣው ከመውደቁ 6-7 ዓመት በፊት ነው። In the end መንግስቱ ኃይለማርያም ጦርነቱ 4 ኪሎ ሊደርስ 40ና 50 ኪሎ ሜትር ሲቀረው አገር ጥሎ ወጥቷል። ለምን? በመንግስቱ አስተሳሰብ በጥይት መንግስት መሆን የሚቻል ይመስለዋል። ይሄ መንግስቱ ኃይለማርያም ጋር ብቻ ጋዳፊ ጋር ተደጋጋሚ ተኗል። ሙአመር ገዳፊ እሱም እንደዚሁ መንግስት በህዝብ ልብ ሳይሆን መንግስት በወታደሮች ልብ ላይ፣ በጥይት ወይም በዙፋን ላይ ነበር የመሰሉ። ነገር ግን መንግስት ሁሌ የሚወድቀው አሁን ለምን ይመስላችኋል? ሚዲያ አራተኛው መንግስት ነው ይባላል። Journalist ኦች፣ ሚዲያዎች፣ ዜናዎች ለምን ይመስላችኋል? ሚዲያዎች direct connection አላቸው ከህዝብ ጋር። ስለዚህ ራሳቸው መንግስት ናቸው። አጀንዳ create ያደርጋሉ። ህዝብ እንዲህ እንዲያስብ እንደዚህ አታስብ ማለት ይችላሉ። Systematically. So ፋኖ ተዋግቶ ምናምን አይደለም። መዋጋት ተራ ነገር ነው። By the way ተዋግተህ ውጤት ማምጣት የጊዜ ጉዳይ ነው። ታመጣለህ። Okay፣ ትክክለኛ cause ይዘህ በህዝብ ተቀባይነት ካገኘህ ዛሬ ፋኖን የማይደግፍ አለ? መላው አማራ ፋኖን ይደግፋል። መላው አማራ ብቻ የለም፣ ኢትዮጵያውያን ይደግፋሉ። ያ ማለት መንግስት ሆናል። የግዴታ ወንበር ላይ ሆነ በ V8 መሽከርከር አያስፈልግም። Okay፣ ስለዚህ አቅማችሁን undermine አድርጋችኋል ማለት ነው። ወንድማችን አስረስ አቅሙን undermine አድርጓል ማለት ነው። አቅም ትልቅ ነው። Yes፣ ኪሳራዎች፣ የጦርነት ኪሳራዎች ሊኖሩ ይችላሉ። ፍርሃት ሊኖር ይችላል። ያ ከሆነ እኔ እንግዲህ በ positive ይዤል ነው። ወደ negative ከገባን ወያኔ ሆናል ወይም ብአዴን ነህ ማለት ነው። ከሁለት አንዱ ነው። ይሄ እንግዲህ የግል የፖለቲካ ታሪካችሁን portfolio ኣችሁን ለሚያይ ሰው ልቶ okay። እንደ አማራ ህዝብ ግን ሆናችሁ ድርድር የሚልን ሰው የምትደግፉ ካላችሁ በቤተሰባችሁ በዘራችሁ እየቀለዳችሁ ነው። Specially ለምሳሌ ትልቁ የድሮን
እነሱን ትግል እኮ እየደገፍክ ነው ማለት ነው።
አንዴ ይኸውላችሁ፣ look፣ ሁሌም ቢሆን ትግራይ ህዝብ ጌታቸው ረዳ ጥሩ ሲሰራ ጎበዝ፣ ሲሳሳት ተሳስተሃል ማለት ቢችል ኖሮ የትግራይ ህዝብ ዛሬ የሚቀመጥበት position ይህ አልነበረም። Maybe አራት ኪሎን capture ያደርጉ ነበር። Maybe mistake ስለሰሩ። ለምን ሁለት ጊዜ አማራ መሬት ላይ ሲመጡ ጸጥ አለ የትግራይ ህዝብ። አሁን እንሂድ እንሂድ እያለ እየገባ ያልቃል። ከዛ
ያን ለምንድን ነው የምንሰማው ወዳጄ?
ምን አልከኝ?
One more time ወደ ታች ትወርዳለህ።
ያንተን ዲስኩር ለምንድን ነው የምንሰማው?
ቅማላ ውረድ፣ ውሻ ሊጥ ወደ ታች ውረድ። ከየት የመጣ ነው? በግዛ go ahead.
So guys, by the way እነዚህም ፖለቲካዎች ጊዜ ወስደን የምንናገረው እዚህ ብዙ ሰው ለመከራከር ምናምን መጣ ይመስላችኋል። ጊዜ አልተረፈንም። እኔ ለመከራከር አልመጣም። እንደሱ አይነት ጊዜ ዘር ያዕቆብም አልተረፈውም። እዚህ የምንመጣው critical ለሆነ ሌላው ሰው መስራት የማይችለውን ፖለቲካ ስለምንሰራ ነው። ሌላ ሰው የሚሰራውን አንደግምም። እዚህ መተን ለምሳሌ እኛ በጎጥ አንሰዳደብም። እዚህ መተን እንትና ጀግናዬ ነው ብለን እስክስታ አንመታም። ያ ሌሎች ይሰሩታል። ፖለቲካ እኛ ምንሰራውን ፖለቲካ የትም አማራ አፍ ላይ አትሰማውም። ያንን ስለማይሰማ ነው ጊዜ ወስደን ባንናገረው አደጋ ስለሚያመጣ። ለምሳሌ ይህን ድርድር የሚተች ሰው የለም። ሲተች እንኳን የሚተቸው ወይ የዘመነ ካሴ ተቃራኒ ስለሆነ ምናምን ነው፣ personal issue ነው። ከአማራ ህዝብ angle የሚተች የለም። ሲተች ለምን እንደሚተች የሚናገር ሰው የለም። Okay፣ ስለዚህ ግዴታ ስለሆነ ነው። እዚህ ልንከራከር ምናምን መጣ መስሏችሁ ከሆነ no, we don't have that time። እሱ ምንድን ነው mental gymnastics ጊዜ አልተረፈንም። በጣም ሁሉም ሰው busy ነው። Okay፣ ግዴታ ስለሆነ ነው እንግዲህ ከራሳችን ነገር ብዙ ነገር ተቀንሶ ይመጣው። Okay, so ይሄ ድርድር አደጋ ይዞ ይመጣል። አማራ ሆናችሁ፣ specially አማራ ልጆች ሆናችሁ ድርድር ሲል አንበሳ እሱን የተናገርከው የኔ ሰፈር ነው፣ ሰፈር ነው ብቻውን አልቆ የሚቀረው። By the way ብዙ ሰዎች ሞኝ ናቸው። ሁሌ የትግራይ ልጆች ጌታቸው ረዳ ተሳስቷል፣ አማራ ጠላቴ ነው ብለው ማዝመት የለበትም ስንል ትግሬ ስለሆነ የተጠላው ብለው አቀፉት። ባቀፉት ማግስት ግን መጨረሻ የሆኑትን አይታቸዋል። እና አስረስ ማረ X የሚባል ሰፈር ነው፣ ምስራቅ ጎጃም ነው፣ ምዕራብ ጎጃም ነው፣ እንዲህ ጎጃም ነው ብለህ ብታቅፈው መጨረሻ ላይ ያንተ ዘር ያንተ የሰፈር ሰው አልቆ ትቀራለህ። በቃ አለቀ። ብቻህን ታለቅሳለህ። ሌላው ምንም አይሆንም። ገብቶሃል? Because ትልቁ ጫና ዛሬ ጎጃም ላይ ነው ያለው። ድሮን የዘነበው ጎጃም ላይ ነው። ከሁሉም ቦታ ብዙ ንጹሐን ያለቀብን ጎጃም ነው። ካላሸነፍን እኮ ጎጃም አልቅሶ ሊቀር ነው ማለት ነው። Okay፣ እንደ አማራ መላው አማራ ያዝናል። ግን ብዙ ብዙ ድንኳን የሚጣለው ጎጃም ሊሆን ነው ማለት ነው። ወይም የተጣለው yes እስካሁን ድረስ ብዙ ድንኳን የተጣለው ንጹሐን ያለቀብን እዛ ነው።
Not ጎንደር፣ not ወሎ፣ not ሸዋ። Okay, because ጎጃም ሜዳማ ነው ቦታው። መከላከያ እንደፈለገ ነው መሳሪያው የሚተኩሰው፣ ህዝቡን ይጨፈጭፈዋል። ከፋኖም ብዙ ያለቀብን ጎጃም ነው። Because ውጊያ ቦታ አይመችም፣ እናውቃለን። ለምሳሌ ወደ ጎንደር ብትሄድ ተራራ ነው፣ ሸዋ ብትመጣ ተራራ ነው። ሁሉም አብዛኛው ውጊያ ተራራ ነው። ሰው ብዙ ሰው አያልቅብንም። ጎጃም በጣም ብዙ ፋኖ አልቆብናል። Okay፣ ብዙ ሰው ተሰውቶብናል። ስለዚህ መጨረሻ ላይ ኪሳራውም ሲመጣ ድንኳኑ የሚበዛውም እዛ ነው። የመጀመሪያ እንደ ማህበረሰብ እዛ አካባቢ ያለ ሰው locality ፋኖዎቹን አቅፎ እና አስረስን አቅፎ የነበረ ማህበረሰብ ዋጋ ከፍሏል። በኢኮኖሚ ተጎድቷል። ባህር ዳር silent በሁሉ ተጎድቷል። ማህበረሰብ አልቆበታል። ድርድር ብለህ አብይን ዋጋ እስካላስከፈልክ፣ አብይን እስካላሸነፍክ ድረስ በቃ የለም እኮ፣ ምንም justice የለም። ከዛ በኋላ እኮ ፋኖ እንደሚታደን ታውቃላችሁ። Okay፣ አሁን ያያችኋቸው ጀግና ያላችኋቸው ፋኖች ይበተናሉ። አብዛኛው ሰው መሳሪያውን ሽጦ ከሀገር ይወጣል። Okay፣ አገር ውስጥ ያለ ይታደናል። አገር ውስጥ ያለ የፋኖ ቤተሰብ መንግስት abuse ያደርገዋል። የሚመስላችሁ እናንተ በድርድር ማግስት ሰላም ይመጣ ምናምን፣ no, we seen that in ትግራይ፣ we saw that in ትግራይ። ትግራይ እኮ አየን ሁሉ ነገር፣ okay፣ አይተናል። ስለዚህ ይሄንን ፊት ለፊት ነው መቃወም ያለው። ምንም ችግር የለም። By the way ትችት ሰዎችን አይሰብሩም። ትችት የሚያደርጋቸው ነገር የለም። ትችት ምንም አይገላችሁም። ጥይት አይደለም የምተኩሰው፣ ልታድነው ልንድን ነው እንደ ማህበረሰብ። እኛ እንደ ዋና አማራ ታሪካዊ ስህተት አንሰራም። እኛ ቆመን አማራ ታሪካዊ ስህተት አይሰራም። አንድ ነገር ልንገራችሁ፣ በተአምር ዋና አማራ የሚባል ድርጅት እስካለ ድረስ ፋኖ ከአብይ አህመድ አሊ ጋር ሊደራደር አይችልም። በቃ ይሄ fact ነው። በዚህ ያለንን አቅም በሙሉ ተጠቅመን እናስቀራለን። እስከ ዛሬ ለምሳሌ ድርድር የባንዳ ስራ እንደሆነ በደንብ አድርገን portray አድርገን የሳልነው እኛ ነን እንጂ እኮ እስከሆነ ጊዜ ድረስ እኮ እንዴ ፋኖ ደሙን የሚከፍለው እሱ ነው፣ ይደራደራል። እንደ ቡድን ልትደራደር ትችላል። እኔ ችግር የለብኝ። By the way አስረስ እንደ team ሄዶ ቢደራደር I don't care፣ ምን ችግር አለው? በሌላው ፋኖ ባንዳ ይባላል፣ አለቀ። ሄዶ እንደ በለጠ ሞላ ስልጣን መያዝ ይችላል። I don't have any issue, by the way መብቱ ነው። አንድ ሰው እኔ በለጠ ሞላን አልኩን ነው፣ በቃ መብቱ ነው። ባንዳ እለዋለሁ፣ በቃ አማራ ጠለለ ምናምን እለዋለሁ። በቃ ከዛ ውጭ ምን ማድረግ እችላለሁ? አለቀ። እንደ ህዝብ ግን ዋጋ አታስከፍል። ለዚህ ነው አማራዊ የፋኖ ድርጅት ይመስረት ሲባል፣ አንድ ድርጅት ይመስረት ሲባል እጅግ አስፈሪ እንደሆነ ስንናገር የነበረው። ያ ድርጅት አደጋ ነው። የግዴታ እኩያ ሆነው እንደ partner አይነት ነገር፣ እንደ ምንድን ነው፣ እንደ collective ይንቀሳቀሱ እንጂ ጠርናፊ ግለሰብ መሪ አይኑር፣ መሪ ድርጅትም አይሁን ስንል የነበረበት ዋናው ፍርሃታችን ድርድር ነው። Because አንድ ድርጅት በመሰረትክ ማግስት international community push ያደርጋል፣ ተደራደር ይላል። ከአንተ ውስጥ ደግሞ መደራደር የሚፈልጉ ሰዎች ከፊት ለፊት ካስቀመጥ፣ ለምሳሌ አስረስ ማረን totally የአማራ ፋኖ መሪ አድርገህ ብታስቀምጠው በቃ አለቀ። ከአፉ ልክ መደራደር የሚለው ቃል ከወጣ በኋላ ይወርደን። የትግራይ ህዝብ ለጌታቸው ረዳ ስልጣን ሰጥቶ South Africa ሲልከው በቃ ወሰነ። ከዛ በኋላ የትግራይ ህዝብ በማን እጅ ወደቀ ማለት ነው? በጌታቸው ረዳ። ጌታቸው ረዳ ውስኪውን ጨለጥ ጨለጥ አድርጎ የትግራይን ህዝብ ጨለጥ አድርጎት መጣ ማለት ነው። Okay, the moment ይኸውላችሁ፣ ሁሌም ቢሆን representation ከሰጠ በኋላ አንተ እንደ ህዝብ value የለም። በቃ አለቀ። አንተ እንደ ህዝብ የውሳኔ አቅም የለም። በዚህ በአስረስ ማረ ንግግር መቆጣት መጀመሪያ ያለበት አስረስ ማረን ያቀፈ ማህበረሰብ፣ የአስረስ ማረ የሚመራው ሰራዊትን ዳቦ እንጀራ የሚሰጠው እዛ ያለ ማህበረሰብ ነው። ቀጥሎ ነው አማራው። እኔ አዲስ አበባ አማራ ነኝ። እኔ በአስረስ ማረ ጉዳይ ይሄ ተሳስተሃል ከማለቴ በፊት አስረስ ማረ የሚንቀሳቀስ፣ ሰራዊቱ የሚንቀሳቀስበት ቦታ ነው መጀመሪያ መቆጣት ያለበት። ለምን? ብር ሰጥቶታል፣ ልጆቹን ሰጥቶታል፣ ከብቶቹን እንስሳዎቹን ሰጥቶታል። ኢኮኖሚ ወድቋል። የሰጡት ልጆች ሞተዋል። ህጻናቶች በሱ ምክንያት መንግስት መጥቶ ትምህርት ቤት ይመታል። ስለዚህ ዋጋ ከፍሏል። አስረስ በህይወት አለ፣ በህይወት የሌሉ ብዙ አሉ። ስለዚህ መጀመሪያ ጥያቄው መጣው እሱ ነው እንጂ አዲስ አበባ፣ እኔ አዲስ አበባ አማራ ነኝ። የአዲስ አበባ አማራ በድሮን አልተመታም። Okay። ስለዚህ ሁሌም ቢሆን you need to be smart። የመጀመሪያ ጌታቸው ረዳ መቃወም የነበረበት TDF ሰራዊት ነበረ ከትግራይ ህዝብ በፊት። ለምን? TDF ሰራዊት ተዋግቷል፣ ሞቷል፣ ተጋድሏል፣ ቆስሏል፣ ምን ብሏል፣ ተርቧል፣ ተጠምቷል። እንደ ሰራዊት የት ናቸው ዛሬ? TDF የሚባል ሰራዊት አለ? ተበትኗል አይደል? አብዛኞቹ ስራ አጥ ናቸው። የአካል ጉዳተኞች ሆነዋል። የአእምሮ ጭንቀት ውስጥ የገቡ አሉ። አሁን በቅርብ ሰምታችኋል አይደል? አንዱ ልጅ አንድን ሴት ልጅ ገደላት። Like እንደ ሚስቱ ናት። ትንሽ ልጆች ናቸው ሁለቱም። ልጁ 21 ቢሆን ነው፣ እሱ 19 ብትሆን ነው። ቤቱ ጠርቶ በጩቤ ወግቶ ገደላት። Okay፣ ምንም አልመሰለውም። ከዛ ራሱን ሊያጠፋ ሲል፣ መሳሪያ ይፈልጎ ሊያጠፋ ሲል አልተሳካለትም። ይሄን ያደረገው አሁን ልጁ የሚመስለው ብዙ ሰው የሆነ ወንጀለኛው ነው ምናምን፣ no፣ trauma። ይሄ በጦርነት ምክንያት በልጅነት ጦርነቱ ስትገባ ሰው ሲሞት ሰው ሲጨፈጨፍ ስታይ አእምሮህ ምን ይሆናል? Trauma ይሆናል። ይሄ የስነ አእምሮ ዶክተሮች ካላችሁ፣ psychiatrist ኦች እነሱ በደንብ ያውቁታል። Okay፣ በሽታ ነው። ውጭ ሀገር መድኃኒት ይሰጣል። ስለዚህ ማ ላይ ነው የሚወጡት? ሴቶች ላይ ምናምን abuse በማድረግ፣ በመግደል፣ ራስን በመጉዳት፣ drug በመውሰድ በምን ምጭ። አሁን የትግራይ ወጣት ከዚህ በኋላ አብዛኛው ሱሰኛ ይሆናል። ራሱን የሚያጠፋ ይኖራል። ተስፋ የቆረጠ ይሆናል። ወንጀለኞች ይበዛሉ። ለምን? ይሄ post trauma effects ይባላሉ። ከመጥፎ ነገር ይሄ በጦርነት ያዩት አስቀያሚ ነገር ሰዎቹን ለየብቻ hunt ያደርጋቸዋል። ለምሳሌ አብሮ ሲዋጋ የነበሩ ወንድሙ በጅብ ሬሳው ሲበላ ላይ ይችላል። ህጻናት ሲገደል ያል። Okay, so ይሄ effect አለ። ይሄ effect በእኛም በፋኖ ውስጥ ይመጣል ነገ፣ post traumatic disorder ማለት ነው። PTSD ነው የሚባለው። ብዙ የአሜሪካ ወታደሮች ውስጥ ያላችሁ ሁለት ሶስት አራት tour ሰርተው የመጡ ማለት ነው። So guys፣ ይሄ ትግል ካሸነፍን የአእምሮ ጭንቀት ያለበት የስራ እድል ትሰጠዋለህ። ኢኮኖሚ የደቀቀ፣ ለምሳሌ አንድ እናት ሁለት በሬ ኖሯቸው ሁለቱን አርደው አብልተው ይሆናል ፋኖ ቢያሸንፍ ብለው። ፋኖ ተደራድሮ ከጨዋታ ከወጣ ሁለት በሬያቸው መመለስ አትችልም። ካሳ ማድረግ አትችልም። ቤቱ የተቃጠለበት ይኖራል። ሶስት ልጇን ሰጥታ ሶስቱም የሞቱባት ትኖራለች እናት። በምንድን ነው የምትክሳት? አትክሳትም። Okay። ስለዚህ ይሄ ነው። So ድርድር፣ ተኩስ አቁም የሚለው ሀሳብ totally ፋኖ ፋኖ የሆነው እኮ መሳሪያ ስለያዘ ነው። መሳሪያን ከተነጠቅ በኋላ you are not ፋኖ፣ ከሰርክ ማለት ነው። ከዛ በኋላ በህግ integrate ቢያደረገኝ ምናምን ብትል አደረገ። እሺ ስልጣን ሰጠህ። እኔ እኮ አንዳንድ የማይገባኝ ስልጣን ሰጠህ። ከዛስ ወታደሩ እኮ እሱ ነው የሚያዘው። ልዩ ኃይል የሚባል እኮ የለም። በቃ ፖሊስ ነው የሚኖረው። በቃ ፖሊስ ትሆናለህ። ከዛ እሱ መከላከያ አምጥቶ የአንተን ፖሊስ እስር አድርጎ ትሄዳል። ምን ታደርጋለህ? ለምሳሌ አስረስ የአማራ ክልል ፕሬዚዳንት አረገህ ልበልህ። ከዛም በኋላ ፋኖ የግድ DDR አለ። DDR ማለት ምንድን ነው? ትጥቅ መፍታት፣ ትጥቅ የፈታው ማስተማር ምናምን፣ ከዛ reintegrate ማድረግ ነው። Okay፣ disarmament፣ demobilization and reintegration ነው። ትጥቅ ትፈታለህ። ከዛን ከተሰበሰብክበት የተደራጀበት ቦታ ትበተናለህ። ከዛን ከ normal ህዝቡ ጋር እንድትኖር ትምህርት ተሰጥቶ reintegrate ታደርጋለህ። እሺ ተደረገ ፋኖ። ከዛ አስረስ ማረ ከአብይ ጋር ብትጣላ ማን ነው የሚያድንህ? Already ፋኖች ያንተ እንኳን best የሚባሉ ፖሊስ ነው የሚሆኑት። መከላከያ ልኮ ጆሮአቸውን ቆንጥጦ ይዟቸው ይሄዳል። ለአንተ እንኳን የሚሆን አይደለም፣ እንኳን ለአማራ ህዝብ። ስለዚህ ድርድር ሲባል አብይ ክልሉ ለቆ ወጣ። ለምን ሊለቅ ለቆ ሊወጣ አይችልም። Constitutional mandate አለው። ጥሎ ሊወጣ አይችልም። አሸንፈህ ነው የምታስወጣው። በድርድር ደግሞ እንዴት ይወጣል እንዴ? ድርድር እኮ ልታደርግ ስትል አብይ አህመድ አሊ የኢትዮጵያ ጠቅላይ ሚኒስተርና መንግስት መሆኑን፣ ብልጽግና መንግስት መሆኑን አምኛለሁ ብለህ ነው እኮ ድርድር እየጠራው ያለው። The moment ያን ስትል የፌዴራል መንግስቱ በተሰጠው የፌዴራል ስልጣን መሰረት በየትኛውም አካባቢ ሰራዊቱን ማንቀሳቀስ ይችላል። ህገ መንግስታዊ ነው። ለድርድር ስትሄድ አራት document ይኖራል። አንደኛው በአፍሪካ ዩኒየን ውስጥ ያሉ የሰብአዊ መብት ምናምን ምናምን አንድ document፣ okay። ሁለተኛው የኢትዮጵያ ህገ መንግስት፣ አራት አምስት document ተይዞ ነው ወደ ድርድር የምትገባው። የኢትዮጵያ ህገ መንግስት ተነባ በደንብ፣ በዛ ጉዳይ ላይ ሀሳብ ተሰጥቶበት ነው ወደ ድርድር የምትገባው። Then you are done፣ በቃ አለቀ። ስለዚህ be careful what you wish for። Checkmate ለመባል ወደ ወጥመዳችሁ አትሄዱ። የደከመው ሰው ካለ ምንም ችግር የለም። አዳዲስ ፊት እያሳያችሁ ቀስ ብላችሁ ትወጣላችሁ። በቃ አለቀ።
ከጨዋታ እየወጣችሁ አዳዲስ ሰው ታስቀምጣል። ስለዚህ አደጋ ነው ወንድማችን አስረስ። ተንኮል ግን ካለ አይሳካም። Because እዚህ ላይ ምን ይላል? ስለ መደራደር እሺ ያሉ I think ሁለት ሶስት ሰዎች ናቸው፣ ጥቂቶች ውስጥ ነው የተባልከው። That means in general ፋኖ እንደማይደራደር ነው። ሌላው 2 ደቂቃ ወስጄ ልጨርስ፣ በጣም ይቅርታ። ይሄንን በደንብ ማስረዳት አሁን ብዙ ሰው ከጎጥ angle ምናምን ችግር አለው። ወንድም ህዝብ ቢሆን ምን ከተሳሳተ ብትደግፈው ትከስራለህ። ምን የትግራይ ልጆች እኮ ጌታቸው ረዳን ተነቅሰውታል እኮ። ጌታቸው ረዳ አብይን ሲሳደብ አይተው ምናምን ወደውት ነበረ። አሁን ጌታቸው ረዳን የሚወድ የትግራይ ልጅ አለ? የለም። ባንዳ ነው የሚሉት። Okay። ስለዚህ don't make mistake። የሰፈር ልጅ ስለሆነ የአካባቢ ልጅ ነው ምናምን ብለህ ብትደግፈው ምንም ችግር የለውም። በሱ ምክንያት የተጨፈጨፈውን የአካባቢህን ሰው ትረዳለህ። ቁጭ ብለህ ብርህን አውጥተህ ትረዳለህ። ሁለት ሶስት ልጆቿን ያጣች እናት እያለቀሰች ትመጣብሃለች። ስራ ያጡ ወጣቶች እያለቀሱ ይመጡብሃል። በጦርነቱ ምክንያት ንብረታቸውን ሸጠው ክላሽ ገዝተው የታገሉ አካላቸው የጎደለ ፋኖች አሳክመኝ ይሉሃል። Okay፣ ድህነት ይመጣል። ከዛ በኋላ አብይ መጥቶ ሲሸናብህ ያኔ አስረስ ገደልከኝ፣ አስረስ አሁን ነው የገደልከኝ ብትል ትርጉም የለውም። ስለዚህ let's not make the same mistake as Tigrayans did። ስለዚህ ፊት ለፊት ተቃውሞ ምንም በዚህ እኛ ሌላ እንዲሁን እርምጃ ይወሰድ ምናምን። ድሮ ኮሎኔል ማን ነው ስሙ የአቸፈሩ ወንድማችን እሱ ላይ እንደተዘመተው አንዘምትበትም፣ because ትርጉም የለውም። Okay፣ እንመክርሃለን። ምከረው ምከረው፣ እምቢ ካለ መከራ ይምከረው ነው። ይመክርሃል፣ ጥሩ አድርጎ መከራ ማለት ነው። Okay፣ ስለዚህ ያ መምጣት የለበትም። ወደ ሁለተኛውና አስደሳቹ ዜና ስንመጣ ማርኮ ሩቢዮ
አኪላ፣ እሱን ሌላ አጀንዳ ብናደርገው
ይሻላል። በቃ እንደዛ ከሆነ ይሄንን final ላድርገው guys። ይሄ የመጀመሪያ ያለው United Nation ሰራዊት ይምጣልን፣ ሰላም አስከባሪ ይምጣ። ከዚህ በፊት ከኛ ጋር by the way ይሄ totally አሁን ከነ አስረስ ቡድን ጋር ትልቁ ጸብ ነው ያመጣው ራሱ አስረስ ነው። ከስ መጀመሪያዋ ቀን ጀምሮ እንደራደር እንደራደር፣ why ምንድን ነው ይሄን ያክል ከመደራደር የሚገኘው ትርፍ አይገባኝም። By the way የብአዴን agent እንኳን ከሆናችሁ it's too late። ከዚህ በኋላ ብአዴን የምታድኑበት ጊዜ አልፏል። በቃ አለቀ። ብአዴንን መተካት ከፈለጋችሁ okay, achieve big። ለምሳሌ እኔ ባህር ዳርን ብቻ አስተዳድራለሁ ሚል የአማራ ልጅ ካለ አንድ ነገር ልምከራችሁ። በቃ ተውት፣ አብይን መጣል አንፈልግም ካላችሁ፣ አቅማችን አማራ ክልልን ነው ብላችሁ ያሰባችሁ ፋኖችም ካላችሁ መንገዱን ልንገራችሁ። Because ቢያንስ እዛ ድረስ የሆነ halfway ስለሆነ ማለት ነው። ወደ አዲስ አበባ ቀርባችሁ ታገሉ። ከዛ በኋላ ቢያንስ አማራ ክልል ለቃችሁ ጦርነት ከከፈታችሁ አዲስ አበባ የ diplomatic center ስለሆነች አዲስ አበባ ውስጥ ውጊያ እንዳይኖር ስለሚፈለግ መንግስትን ሁለት ነገር ይኖራል። አንደኛው ለቆ እንዲወጣ፣ ሁለተኛው ወደ አዲስ አበባ የሚገሰግሰውን ኃይል ጥያቄ እንዲቀበል ነው። ያኔ ጥያቄህን ይቀበላል። ምን ይላል? መጠየቅ ራሱ ካለባችሁ የሽግግር መንግስት ይቋቋም ነው። ውስጡ አብይ ሊኖርበት ይችላል። እናንተ ከፈለጋችሁ፣ because ክልሉን የፈለጋችሁት አማራ ክልልን ካለቀቀልን እና ጥቂት የፌዴራል መንግስት ከመጣ negotiate እናደርጋለን ስላላችሁ የግዴታ እጁን ጠምዝዛችሁ የራሱን ብልጽግና የሚባል መንግስት አፍርሶ ከእናንተ ጋር አዲስ መንግስት ምንድን ነው የሚባለው ጥምር መንግስት እንዲመሰረት ማስገደድ አለው። That's process ይኸውላችሁ። አሁን ትልቁ ችግር የሆነብን እዚህ ፖለቲካ ውስጥ ስንመጣ ብዙ ሰው ፖለቲካ ማለት ስለ ህዝብ መጮህ advocacy ነው የሚባለው። ተገደልን ማለት advocacy ነው የሚባለው። አብይን መሳደብም እንደዚሁ advocacy ነው። Maybe ይህን ስተም ማለት ሌላ type of advocacy ማለት ነው፣ ያው የትግል አካል ስለሆነ። ፖለቲካ ግን is different። ፖለቲካ ደግሞ some brilliance የሚጠይቅ፣ ታክቲክ የሚጠይቅ፣ አካሄድ ማወቅ፣ ህጉ ምን ይላል፣ ዓለም አቀፍ ሀገራት አቋማቸው ምንድን ነው፣ በዚህ እነዚህን calculate አድርገህ variable አስቀምጠህ calculate ነው የምታደርገው። ሄደህ ትቀመጣለህ። ሲቀመጥ አንተን እንደ ሌባ ላያየህ፣ አንተ ደግሞ እሱን መንግስት አይደለም የሚለውን ነገር ትተህ አሸባሪ ነው የሚለውን genocide ፈጽሟል ምናምን እያልክ ከማማት ምናምን ወጥተህ አሸባሪ አይደለም አብይ፣ genocide አልፈጸመም ብለህ አምነህለት ነው የምትቀመጡት። ከዛ በኋላ ነው ጨዋታው የሚጀምረው። በድርድር ውስጥ ደግሞ ቅድም እንዳልኳቸው ኢትዮጵያ ሉዓላዊ ሀገር በመሆኗ የውስጥ የሀገሪቷን ነገር ውስጥ መሳተፍ አይችሉም። Off the limit ነው።
እነሱ የሚችሉት የት ድረስ ነው? አንተም ተኩስ እንዳትተኩስ እሱም እንዳይተኩስብህ ማስማማት አለቀ። ከዛ በኋላ ምንድን ነው? የፋኖ ትጥቅ የመፍታት ስራ ይጀምራል። ያ ምን ይባላል? Disarmament ይባላል። DDR ነው። ሁሌም ከተኩስ አቁም በኋላ DDR ነው። ከዛ ምን ይባላል? Demobilization። የተደራጁ ፋኖች ከየካምፓቸው ይበተኑና ምን ይደረጋሉ? Training ይደረጋሉ። ምን ይባላል እሱ? Reintegration፣ ወደ ህዝቡ integrate ይደረጋሉ። ከዛ አንተ ምንህን ቀረ ማለት ነው ወንድማችን፣ ባዶህን ቀረ። ወዳጅ የለህም፣ ይጠብቅ የለም። እንደውም በአንተ ላይ የሚያምፅ ሌላ ፋኖ ጫካ ሆኖ ሊያሳድድ ይችላል። ከዛ አንተ መድረሻ የት ነው? የሚጠብቅ የለም። ለህይወት የሚያሳድድ ሰው አለ። ስለዚህ መዳኛህ ማን ይሆናል? አብይ። ስለዚህ የበለጠ ሞላን አይነት ሰው ለመሆን የሚያስቸኩል ነገር አያስፈልግም። ነገር ግን አማራ ክልልን ይዤ አብይ 4 ኪሎ ይቀመጥልኝ የሚል ህልም ካላችሁ ግን ወደ አዲስ አበባ ቀርባችሁ ምንም ችግር የለውም። ያላችሁን አሁን አስረስ ማረ እንደሰማው ከሆነ አንድ ነጥብ ዘር ያዕቆብ 1.2 ሚሊዮን ሰራዊት ነው አለ የሚባለው።
ማነው 1.2?
አይ የሆነ ጊዜ ሲባል እና አስረስ ማረ 1.2 ሚሊዮን ሰራዊት አላቸው ስለተባለ፣ anyways እሺ፣ ለምሳሌ አስረስ ማረ ለሱ ብሎ mobilize የሚያደርግ 20,000 ሰራዊት ካለ ቀጥታ okay፣ በምንድን ነው የሚባለው ወደ ላስታ ላኳቸው እና ከላስታ ቀጥታ በወረ ኢሉ አድርገው ሸዋ ይግቡ። Process ኡ ልንገራችሁ እንዴት ይሄን achieve እንደሚደረግ። 30,000 ሰራዊት ካለ ጎበዝ ጎበዝ ተዋጊ ልጆች፣ ለህይወታቸው ማይሳሱ ጥሩ ጥሩ አዋጊዎች ታረግና ቀጥታ ወደ ላስታ መንገዱ ስለሚያስኬድ፣ ወደ ደሴ መንገዱ ስለሚያስኬድ፣ ከዛን ከደሴ በደቡብ ወሎ አድርገህ በወረ ኢሉ አድርገህ ሸዋ፣ okay። ከዛን ከሸዋ ትነሳና ከፈለክ በእንትን በኩል በደብረ ዘይት በኩል አየር ማረፊያውን እንትኑን የጦር ጀት ምናምን ያለበትን ትቆጣጠራለህ። Because በምንጃር በኩል ቅርብ ስለሆነ፣ ካልሆነ ደግሞ ቀጥታ በአረርቲ በኩል አድርገህ ቆርጠህ ሸኖ ትገባለህ። ከሸኖ በኋላ አሜሪካኖቹ፣ European Union ም የ United Nation ሰዎችም ኤምባሲዎቹም Africa Union ም በጋራ አዲስ አበባን በመድፍ range ውስጥ ትከታታለህ። 40 ኪሎ ሜትር ርቀት ላይ ሆንክ ማለት መንግስት እንዲደራደር ይገደዳል። ይሄ ኃይል ወደኋላ እንዲያፈገፍግ because ያለ ሰራዊት ብዙ ስላልሆነ አዲስ አበባ ገብተህ የሚያልቅብህ ሰራዊት መስሎ ከታየ፣ ህዝብ ማይከተል ከመሰለህ እዛ ጋር ድርድር ማድረግ ትችላለህ። በቃ አለቀ። እንደ TPLF የብልጽግና አካል አይደለም። ስለዚህ ፋኖም የብልጽግና አካል ሳይሆን አማራ ክልልም ያስተዳድር ብለህ መጠየቅ ትችላለህ። አብይ በደስታ because በሩ ጋር ደርሰሃል፣ ልገለው ነው። ይህን የመሰለ እድል ከሰጠኸው እሺ ነው የሚልህ። ስለዚህ ይሄ ነው። ከዚህ ውጭ ምንም አማራጭ የለም። ዛሬ ላይ ግን አብይ እየተሸነፈ ያለ መንግስት ነው። አቅም የለውም። እኛ አብይ